ኢንፌክሽኑ ተነሳብኝና ሰሞኑን ያለው ጫና መሰለኝ። ያው ታውቂያለሽ ጆተኒ ምናምንም እኔ እናንተ አይደል ተጋግዘን የምናወጣው። በጣም በጣም ተጎድቷል አሉ። መጀመሪያ ነበረ መጠንቀቅ የነበረብሽ። እንደዚህ አትጨነቅ፣ አንተ እኮ እንድትጨነቅ እኮ አይደለም። ያው መታከም አለብኝ፣ ለአንተ መንገር አለብኝ አይደለም።
አዎ፣ ግን በዚህ ሰዓት እንደዚህ አይነት ነገር፣ ኧረ በስመ አብ እግዚአብሔር ወይ ምንድን ነው ጫና ማብዛት? ሁሉም እንትን ይላል። አብሽሪ በቃ አትጨነቂ አንቺ። እኔ ደግሞ ሰውን አላምንም እንደዚህ አይነት ነገር ስለማይሆን።
ሰላም ሰላም የቴዳ family ዎች፣ ሰላማችሁ ባላችሁበት ብዝት ብዝዝት ይበል። እንዴት ናችሁ? የበዓል ሰሞን ነበረ። በዓል እንዴት አለፈ? እኛ ጋር አሪፍ ነበር፣ ደስ በሚል ሁኔታ፣ ጥሩና ደስ በሚል ሁኔታ አሳልፈናል። ትንሽ ቀንጨብ ቀንጨብ አድርገን የበዓላችንን ሁኔታ ማሳይተናችሁ ነበረ። አሪፍና ደስ ብሎን አሳልፈናል። ዛሬ በአዲስ ነገር መተናል። እንዴት ናችሁ? ትንሽ ጠፋ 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 ብለንባችሁ ነበረ። አሁን እየተመለስን ነው ወደ ስራችን። እንዴት ነው? ምን አዲስ ነገር አለ እኛ ጋር ለምትሉን አዲስ ነገር አለ። ዛሬ ትንሽ ደብሮኛላ። እንደዚህ አንዳንዴ ሰሞኑን ብዙ ረጅም መንገዶች በእግር ተጓዝኩኝ። ያው ታቦት እየሸኘን ምናምን ረጅም መንገዶችን በእግር ሄጄ ነበረ እና ጆተኒ ምናምን ስሸከም ደግሞ ትንሽ እያመመኝ ነው። ያ ቃል ተማሪ እያለንም ኩላሊት ኢንፌክሽን ያስቸግረኝ ነበረ እና እሱ ሳያውቅ ሐኪም ቤት ምናምን ሄጄ ነበረ። ኢንፌክሽን በጣም እያጠቃሽ ነው ተብያለው። ብዙ ክብደት ያላቸው ነገሮችን እንዳታነሺ እንዳትጠቀሚ ተብያለው። እነዛን ነገሮች ላስረዳው ለምሳ ይመጣል እየጠበኩት ነው። አብራችሁ ከኛ ጋር እንድትከታተሉን ስለፈለግኩኝ ነው። አመመኝ ምናምን ስለው ምን ይሰማዋል? በጣም ኩላሊት በአሁን ሰዓት በጣም ከባድ በሽታ እየሆነ ያለ ነገር ነው። በብዙ ዘንዶች ብዙ ሴት እህቶቻችን በኩላሊት እየተጎዱ ነው። ያ ወንዶችም አሉ፣ ግን በሴቶች እያመዘነ ነው። እስከሚመጣ ድረስ አንዳንድ ነገሮች ላጫውታችሁ ብዬ ነው። ምሳ ሰዓት ነው አሁን። ለምሳ ደውዬለት ና ብዬዋለሁ። ትንሽ የባጃጅ ስራ ተፍ ተፍ እላለሁ ብሎ ወጥቶ ነበር። ምሳ ሰዓት ደርሷልና ምሳ እንብላ ብዬ ጠርቼዋለሁ። በነገራችሁ ላይ በጣም ተማሪ ያለን ኢንፌክሽኑ በጣም ያስቸግረኝ ነበር። ሽንት መሽናት እስከሚያቅተኝ ድረስ በጣም ያቃጥለኝ ነበረ። እስከ ደም ጠብታ ድረስ ያክል በጣም ያሰቃየኝ ነበረ። ትምህርቴን መማር እስከሚያቅተኝ ድረስ ከ class ከትምህርትም ከጨረስኩ በኋላ በጣም ያስቸግረኝ ነበር። ሕክምናዎችን እከታተል ነበረ። ግን በመሀል ደግሞ በሕክምናዎቹም በምንም ምክንያት በመሀል ትቶኝ ነበረ። እነዛ ነገሮች ብዙ ነገር ገጥሞኛል። አንዳንዴ ሚዲያ ላይ ማውጣት የማንችላቸውም ነገሮች አሉ። በዚህ በኩላሊት ኢንፌክሽን ምክንያት ብዙ ነገሮች ገጥሞኛል። ትምህርቴን እስከ ማቋረጥ ድረስ በመሀል ታምሜ ሁሉ ብዙ ነገር አይቻለሁ እና አሁን ትቶኛል ረጅም ጊዜ፣ የተወሰነ ያክል ሁለት እስከምወልድ ድረስ ምንም አላመመኝም። አንዴ ነበር በመሀል እንትን ብሎኝ የነበረው እና አሁን ስነግረው ምን ይሰማዋል የሚለውን ነገር እኔ ራሱ ጨንቆኛል በጣም። እንዴት ብዬ ነው የምነግረው? ትቶሻል፣ ለምን እንደዚህ ያሰብሽ ምናምን የሚሉ ጭቅጭቆች ሊኖሩ ይችላሉ የሚል ሀሳብ አለኝ። ግን ያው ይደነግጣል፣ ያዝናል። ማንም ሰው ሲታመምበት ደስተኛ የሚሆን ሰው የለም። እነዛ ነገሮች ትንሽ እንትን ብለውኛል። አዎ ሰሞኑ እንደዚህ እና ጆተኒዎች ደግሞ አብረን ከሱ ጋር ነው የምናነሳው፣ ሌላ የሚያግዘን ሰው ስለሌለ። ያው ሴት ስንሆን ብዙ ድካሞች አሉን፣ የቤት ውስጥ ስራዎች። የበዓል ሰሞን ደግሞ ሴት ልጅ በጣም ነው የምትጎዳው። ብዙ ነገሮች ጫና የሚበዛው ሴት ልጅ ላይ ነው። እኔ ደግሞ አጋዥ የለኝም። ከልጆች ጋርም እየታገልኩ ትንሿም ታስቸግረኛለች፣ እሷንም እየያዝኩኝ የበዓል ስራዎችን እንጀራም፣ ዳቦም፣ ቤት ማጽዳትም፣ ልብስ ማጠብ ሁሉ ነገሮች እኔ ላይ ነው የተደራረቡት። ከዛ አንጻር ህመሙ እየተሰማኝ ነው የመጣው። እንደገና በጥምቀት ደግሞ ታቦት ታጅቦ ነው የሚካሄደው። ጥምቀት ለመሸኘት በእግር ረጅም መንገድ ነው የምንሄደው። በዛ መሀል ልጅቷን ራሴ አዝያት ነው የሚሄደው። ትልቋን በእጄ ያቺን ደግሞ አዝያት ብዙ መንገድ መራመድ ስለማትችል እየተሸከምኳት እያሳረፍኳት ያን እነዛ ረጃጅም መንገዶችን የሄድኩባቸው ነገሮች ይመስለኛል እነዚህን ጫናዎች ያመጣብኝ፣ ይህንን ህመም ያስከተለብኝ። ብዙ አንዳንድ አሁን ዶክተሮች ጋር ሲሄድ ሐኪሙ ምናምን እንደዚህ ኢንፌክሽን በጣም የሚያጠቃው ሰው ወደ fail ወደ ማድረጉ ይሄዳል። እንደዛ ነው ያስረዱኝ። እና fail አጀማመሩ በኢንፌክሽን ነው የሚጀምረው።
እየቀጠለ እየቀጠለ fail ወደ ማድረግ ደረጃ ነው የሚደርሰው እና በአፋጣኝ መታከም አለብሽ። ከዚህ የተሻለ ሕክምና ያስፈልግሻል። በደንብ መታከም አለብሽ። እነዚህ ከባባድ ነገሮችን ማንሳት ማቆም አለብሽ እና እረፍት፣ ስራዎች አለማብዛት፣ እረፍት ማድረግ አለብሽ። ቢያንስ በቀን ውስጥ ሶስት አራቴ አንዳንድ 1 ሊትር ውሃ መጠጣት አለብሽ ምናምን ብሎኛል። እነዚህ እንዳልኳችሁ ከረጅም ጊዜ በኋላ ነው አሁን ያመመኝ። ያውቃል እሱም ተማሪ እያለን እንደሚያመኝ፣ በመሀልም እዚህ ከተጋባን ትዳር ከያዝን በኋላ እንዳመመኝ ያውቃል። እና feedback ኡን አብረን እናያለን ብዬ ነው ለምሳ ሲመጣ። ከባድ ነገር ነዋ በሽታ ይዞ መጠበቅ። ምሳ ና እንብላ ብዬ ይህንን ነገር ልነግረው ነው እና ካሜራዎቹ ምናምን ጥግ አስይዣለሁ፣ አያየውም። አብረን እንከታተላለን። ህመሙ በጣም ከባድ ነው። ኩላሊት ብዙ ሰውን እያሰጋ ያለ ነገር ነው እና የባሌን reaction ሁኔታዎቹ ምናምን አብረን እናያለን። ቤተሰቦቼ፣ ቤተሰብ ደርሷል። የባጃጁን ድምጽ ሰምቻለሁ፣ እየመጣ ነው። አብረን እንትን እንዳለ ስልኳን እዚች ጋር ቁጭ ላርጋት፣ ካሜራ እንዳለ እንዳያቅ ቁጭ አድርገን እንጠብቀዋለን። መጣ።
አለሽ?
አለ።
ፒስ ነው። ምን ነው?
ደከመኛ።
ምን?
ምን ቁጭ ያልነው?
ፊትሽን ዘፈዘፍሽው ብዬ እኮ ነው።
ድካሙና የሰሞኑን ድካም አለ።
አባሎ እንዴት ነሽ?
ስራ አሪፍ ነው። አየር ነበረ፣ አየር ነበር።
ምንም አይልም። ከሞላ ጎደል ትያለሽ።
ሸቅለናል ብለህ ነው የምታሳየኝ።
ቤንዚን ልሰለፍ ብዬ አቤት ሰልፉ፣ አቤት ሰልፉ! በስመ አብ።
አዎ አይቼዋለሁ። ጠዋት አጋጣሚ እኔም ወጥቼ ነበር። በስመ አብ እንደዚህ ነው ግን ስቃያችሁ።
በስመ አብ። የዛሬ ይለያል።
እንዴ!
የዛሬ ሰልፍ ቀላል ይለያል እንዴ?
ዞሮ ተጠማዘዘ እኮ።
ያስጠላ ሙቀቱ ራሱ።
እኔ ራሱ ተሰቃይቼ ነው የመጣሁት።
የት ነው? የት ነሽ?
ሳልነግርህ እኮ ጤና ጣቢያ ሄድኩኝ።
ሐኪም ቤት?
አዎ።
ምን ነው?
ያኔ ኩላሊቴን እያመመኝ ነው እባክህ። አዎ ተማሪ እያለን የሚያመኝ ኢንፌክሽኑ ተነሳብኝና ሰሞኑን ያለው ጫና መሰለኝ።
ኧረ እባክሽ።
ያው ታውቅ የለ ጆተኒ ምናምንም እኔ እናንተ አይደል ተጋግዘን የምናወጣው። ለካ ወገቤ ምናምን የምለው የእሱ ስሜት ነበረ። እና ዝም ብሎ እንትን ሲለኝ መሽናት ሲያቅተኝ ምናምን እና እንዲህ መተኛት ሁሉ እስከሚያቅተኝ ድረስ የሆነ ስሜት ሲሰማኝ ቆይ እስኪ ለምን ደርሼ አልመጣም እሱንም አላስጨንቅም ብዬ የሰጠኝ የውጪ ብር ነበረ፣ በሱ ሄድኩኝ።
እሺ ምን አሉ?
በጣም ኢንፌክሽኑ እያጠቃሽ ነው።
ኧረ በእግዚአብሔር።
እውነት።
ማለት አንቺ አሁን ስትሸኚ ምናምን እንደ በፊት ያቃጥልሻል?
አዎ።
ኧረ በእግዚአብሔር።
በጣም ቁጭ መድኃኒትማ ማስታገሻ ሰጥተውኛል፣ ግን በደንብ መታከም አለብሽ።
እና መድኃኒት ሰጡሽ?
በጣም ተጎድቷል፣ fail ሊያረግብሽ ነው እና fail ካረገ ደግሞ ከባድ ነው። ያው ታውቃለህ የኩላሊት በሽታ ብዙ ሰዎች እየተጠቁ ነው ያሉት በአሁኑ።
አዎ፣ ግን በምን ተነሳብሽ ደግሞ? በጣም ትቶሽ ነበር እኮ በስመ አብ ወልድ፣ ረጅም ጊዜ።
ጫናዎች በዙብኝ።
የምን ጫና?
ጥምቀት 3 ቀንም በእግሬ አይደለ የሄድኩት ረጅም መንገድ።
እሱ ነገሩ በኢየሱስ ስም ከባድ ነው። በስመ አብ ወልድ። እና ውሃ ጠጫ ታዲያ አሁን ምን ውሃ ምናምን አላሉሽ?
በቃ አይ በጣም ተጎድቷል አሉ። መጀመሪያ ነበረ መጠንቀቅ የነበረብሽ፣ እንደዚህ ምን ከባድ እቃዎች ምናምን ታነሻለሽ ምናምን አለኝ።
እሺ።
እዛ ጆተኒ ስለምንሰራ የሚያግዘን ስለሌለ እሱን እኔ ነኝ የማግዘው፣ አብረን ነው የምናወጣው ምናምን አልኩትኝ። ቶሎ ማቆም አለብሽ እነዚህ አይነት ነገሮች ምናምን አለ። ከባባድ ነገሮች ማንሳት የለም ምናምን አለኝ።
ችግር እሱ ጆተኒ ችግር የለውም አታነሽም። በቃ አብሽር። ኧረ እና ምንድን ነው አንተ አትኮርም? በስመ አብ እንዴት ደነገጥኩኝ። ኧረ በኢየሱስ።
በጣም አሁን ከፍተኛ ሕክምና ያስፈልግሻል ብሎኛል።
እ?
ከፍተኛ ሕክምና ያስፈልግሻል ብሎኛል።
ማለት?
በጣም በቃ fail ሆኗል። ትንሽ ነው የቀረሽ አለኝ እኮ።
አንቺ ምን አይነት ምን ነው ማርት የምትማርቺው እራስሽ? ለኧረ በስመ አብ ማን ያለው እንደዚህ ደግሞ?
ሐኪም ቤት ሄድኩ አልኩ። አንተን ይዤ አልሄድኩኝ እኮ እንደዚህ ትጨነቃለህ ብዬ እኮ ነው።
ኧረ ተይ ደስ ተይ፣ ተይ፣ ኧረ እንዳይባልም አንቺ ምን ሆነሽ ነው? በስመ አብ ወልድ። ይሄ ምን በፊት የምናውቀው አይደል እንዴ? ምንድን ነው ይድናል እግዚአብሔር ያደቀ ምንድን ነው እንደዚህ ራስሽ ላይ
በፊትማ ቶሎ ቶሎ ታከምኩት። አሁን እኮ ቆየሁበት አላወቅኩትም ነበር። ዝም ብሎ እኔ ድካም ነው ምናምን እያልኩኝ ስሸና በጣም ተጨንቄ ነበር ምሸናው። ሌሊት ሌሊት ራሱ ምን ሆነሽ ነው የምታቃስቺው ትለኝ የለ፣ አይ ደክሞኝ ነው ልጅቷ ረግጣኝ ነው ምናምን እልሃለሁ እኮ።
አስተውለን ወደዛ ላየነውም ቆየሽ በጣም ምናምን እና በጣም ከፍተኛ ሕክምና ያስፈልግሻል ምናምን አለኝ።
ኧረ አንቺ አትጨነቂ። በስመ አብ እኔ ራሱ ስታይ ተይ በቃ እንደዚህ አታስቢ። ማን ያለው ሲጀምር check እናደርጋለን ድጋሚ። ኦ በስመ አብ ወልድ ምንድን ነው እንደዚህ ከፍተኛ ገለመሌ ምናምን። ኦ እግዚኦ ማለት ነው። ሲጀምር ጆተኒ ምናምን ችግር የለውም እኔ አወጣለሁ። አንቺ ይሄን ያህል ከጫና አሁን ምንድን ነው ማን ሰው ያለሽን ዝም ብለሽ ሰው ያለውን ታምኛለሽ እንደ አንቺ?
ዶክተር አይደል እንዴ? ሰው ነው እንዴ?
አይ እንደዛ አይደለማ። ከዚህ በፊትም ያቃጥልሻል፣ ምን ይሰማሻል ስሜቱ ግን ቢሆንም በዚህ ልክ
እኮ ተጎዳ በጣም። አሁን ምንድነው መሰለክ ያለኝ ኢንፌክሽኖች እየበዙ ሲሄዱ ኩላሊቱ fail ወደ ማድረግ ነው የሚሄደው። በቃ ተደጋገመብሽ አንቺ ደግሞ ምናምን አለኝ። አዎ ያመኛል፣ እንደውም አሁን እኮ ሲብስብኝ ነው ምናምን ልታይ ብዬ የመጣሁት ምናምን አልኩት። ወይ ነይ
ያሁን
እኔ እና ልጅቷንም በቃ ማገዝ አለብክ። ልጅቷንም እየደከመኝ ነው እሷን መሸከሙ ትግልም ከእሷ ጋር በቃ አቅም እያነሰኝ ነው። አሁን እኮ አንተ እኮ እንድትጨነቅ እኮ አይደለም እንደዚህ ያልኩህ እኮ መፍትሄ አብረን እንድንፈልግ ነው። ያው አንተ ነህ ያለኸኝ ባሌ፣ እንድትጨነቅብኝ ሳይሆን መፍትሄ አብረን እንድንፈልግ እኮ ነው። ምንም ችግር የለም እኮ አንዱ ከተጎዳ በአንዱ እኖራለሁ።
ኧረ እንዲህ አይባልም። አንቺ በስመ አብ ወወልድ ምን ሆነሽ ነው እንዴ? እንደዚህ አይነት ከባድ ሟርት ነው እኮ በስመ አብ።
ሂጂ ከአካ ጋር ተጫወች። ሂዱ ከአካ ጋር አካ ነው ሰጃ አይ ትስጥሽ አካ ሂጂ አይ ስጫት ከስልኬን አትንኪ። አትጨነቅ። አንተ እኮ እንድትጨነቅ እኮ አይደለም። ያው መታከም አለብኝ ለአንተ መንገር አለብኝ አይደለም።
አዎ ግን በዚህ ሰዓት እንደዚህ አይነት ነገር ኧረ በስመ አብ እግዚአብሔር ወይ ምንድን ነው ጫና ማብዛት? ደህና በዓሉን ደስ ብሎን አሳልፈን እንዲህ አይነት ዱቡዳ ምንድን ነው በዚህ ሰዓት? በስመ አብ ወወልድ ወመንፈስ ቅዱስ።
ያ በቃ አንተ አሁን ማስተካከል ያለብን ነገር አስተካክልና ሕክምናውን ቶሎ መጀመር አለብኝ። በቃ መታከም አለብኝ። ተይ ማሬ።
ኧረ እንጠይቃለን ሲጀምር ጸበልም ቢሆን እንሄድና ዝም በይ። አሁን እኮ ሰው የሚልሽን ዝም ብሎ ሁሉ ማንኛውም ሰው የሚለውን ነገር ማመኑ ተገቢ አይደለም። ማንኛውም ሰው እንደዚህ ነው አለ ዶክተር የሚሆን ምንም ሆነ ግን ቆይ check እናደርጋለን ካልሆነ ማለት ነው በቃ ነገ ሂደን ድጋሚ ሌላ ሆስፒታል check እናደርጋለን።
አዎ
ትልቁ አንቺ ኧረ አይደለም በስመ አብ ኧረ በጣም አስደነገጥሽኝ በኢየሱስ ስም።
በቃ አንተ እኮ እንድትጨነቅብኝ እኮ አይደለም እንዴ። አትጨነቅብኝ። አንተ እንድትጨነቅብኝ አይደለም መፍትሄ እንድትፈልግልኝ ነው። እውነትም ካልሆነ ከሕክምናው በፊት ጸበል እንሄዳለን። በቃ ከጸበሉ በኋላ ደግሞ ድጋሚ እንታይና ከፈለክም ደግሞ ነገ ሌላ ሐኪም ቤት እንሄዳለን። አትጨነቅ፣ እንድትጨነቅብኝ አይደለም።
እኔ ምን እጨነቃለሁ? በስመ አብ ወልድ ኧረ በስመ አብ ኧረ ፈጣሪ ለምንድን ነው የምትፈትነኝ ግን በዚህ ልክ? ኧረ በስመ አብ ወልድ
ያጋጥማል እኮ በቃ ያው ድሮም ታውቀው የለ ከዚህ በፊትም ታክሜ የለ ተማሪ እያለን ማሳክመኝ የለ አዎ ስለተጎዳ ነው።
እኮ አሁን እኮ አንቺ እኮ ሌላ ምናምን ነገር ውስጥ አራክሽ እኮ ገባድ አራክሽ እኮ በስመ አብ ወልድ።
በቃ እኛ ሳናቀው እንደ እንትን ይሆናል። በቃ እኔም እንደ ደህና ነገር ታውቃለህ ሸክም አበዛሁበት ምናምን እንደዛ።
አይ አሁን እንደምንም እንትን እናደርጋለን። አንቺ አሁን ኧረ በስመ አብ እግዚኦ መሐረነ ክርስቶስ።
በቃ ተረጋጋ፣ አትጨናነቅ። እንዴ አሉ ልጆቹንም አብረህ ታግዘኛለህ። በቃ ከአሁን በኋላ
ኧረ ለስራው ችግር የለውም። አንቺ ብቻ እንትን በይ። ኧረ በስመ አብ ወልድ አንቺ የጆተኒ ባይወጣ ሲጀምር የትኛው ተአምር ለሚፈጠረው
በቃ ቀና በላ ተረጋጋ።
ደነገጥኩ። አንቺ በስመ አብ የሆነ አይምሮዬን ወጠረኝ። በስመ አብ ወመንፈስ ቅዱስ። በቃ ኧረ እኔ እንትን ትያለሽ እንዴ ታጽናኛለሽ እንዴ? ኧረ በስመ አብ ሁሉም እንትን ይላል። አብሽሪ በቃ አትጨነቂ አንቺ። እኔ ደግሞ ሰውን አላምንም እንደዚህ አይነት ነገር ስለማይሆን እግዚአብሔር ያለው ነው የሚሆነው። በስመ አብ
በቃ አይዞህ፣
እግዚኦ
በቃ ተረጋጋ፣ በቃ ተረጋጋ፣ በቃ አይዞህ፣ እኔ በቃ አይዞህ፣
ጨነቀኝ። በስመ አብ ጭንቅ አለኝ። ኧረ በስመ አብ የሆነ አንዳንዴ ውስጥሽ የማትናገሪው የለም። በስመ አብ ጭንቅንቅ አለኝ።
በቃ አይዞህ፣ ተረጋጋ፣ በቃ አይዞህ፣
በስመ አብ ሰው እንዲህ ጨንቋል። ጨነቀኝ። እግዚኦ ማርነ አባቴ ምን
በቃ አባ prank ነው። በቃ አይዞህ፣ በቃ prank ነው።
Prank ላርግ ብዬ ነው። በቃ ጥፋት እንደሆነ አውቃለሁ፣ ግን ማስተማሪያ እንዲሆን ብዬ ነው። እንደምትጨነቅልኝ እንደምትልልኝ አውቃለሁ።
ምን ማለት ነው prank?
ትንሽ ደግሞ አንዳንዴ ነው
በራስሽ ላይ prank፣ በሽታ ላይ ማንን ነው የምታስተምሪው?
ፈጣሪ ይቅር ይበለኝ። ግን አሁን ሴት እህቶቻችን በጣም ስለሚጎዱ ማስተማሪያ እንዲሆን።
ኧረ በስመ አብ፣ ኧረ ምን ያስተምራል ይሄ አሁን? እግዚአብሔርን ምን ያስተምራል አና? እንዴ ኧረ እንዴ አይባልም። ይሄ ስህተት ነው። እግዚአብሔርን ስህተት ነው።
ይቅርታ አባ፣ እንደዚህ የምትናደዳለህ።
ኧረ በስመ አብ ስህተት እንዴት አመመኝ ኩላሊቴ እንዲገለመል ይባላል። በዛ በስህተትስ ቢሆን እንዲህ አይነት ይሄ prank አይደል? ኧረ በስመ አብ ወወልድ፣ ኧረ አንቺ አትረቢም።
እና ቆይ
ማትረቢ ነገር ነሽ። እግዚአብሔርን እንዲህ አልጠብቅም። አንቺ ትልቅ ሰው አይደለሽ? እንዴት ሰው እንደ በዚህ ልክ አንቺ በሽታ እንደዚህ አይነት ነገር ታደርጊያለሽ? አይ አጉል ስልጣኔ ይደብራል። አይ ልጆችሽን ኧረ በስመ አብ።
እንግዲህ ቤተሰብ ያልጠበኩት ነገር ተከስቷል። በእርግጥ አዎ በበሽታ አይሾፍም፣ በበሽታም አይቀለድም። አንዳንዴ ለእህቶቼ ለእናንተ ማስተማሪያ እንዲሆን ነው። አይጨነቅልኝም ይጨነቅልኛልን ላሳያችሁ ፈልጌ አይደለም፣ ግን ማስተማሪያ እንዲሆን ስለ ኩላሊት ራሳችሁ ጥንቃቄ እንድታደርጉ እንዴት ብዬ ልንገራችሁ የሚለው ነገር ፍራቻ ስላለብኝ ነው እንደዚህ በእንደዚህ አይነት system እስቲ እንትን ያልኩ። በእርግጥ ኢንፌክሽን ነበረብኝ፣ አሁን ለረጅም ጊዜ ትቶኛል። እሱም በሱ ብርታት ውሃ ያስጠጣኛል። እህቶቼ በጣም እንደምትጎዱ ስለማቅ ነው። አረብ ሀገር ያው ረጅሙን ሰዓት ቆመን ነው በስራ የምናሳልፈው። በጣም ጥንቃቄ እንድታደርጉ ፈልጌ ነው። ሕክምና እንደሚያስፈልጋችሁ ድካም ሲሰማችሁ፣ እግራችሁ የማበጥ ስሜት ሲኖረው፣ ኃይለኛ ስሜት ሲኖራችሁ፣ መሽናት ሲያቅታችሁ፣ ሲያቃጥላችሁ ምናምን ቶሎ ብላችሁ በኢንሹራንስ ያላችሁ በኢንሹራንሳችሁ እንድትታከሙ፣ ፍጥነት ያለው ሕክምና እንድታደርጉ። አንዳንዴ ቆይ ዛሬ ቆይ ነገር እያልን እንትን እንዳንል ቤተሰብ ትንሽ ተናዶብኝ ጥሎኝ ሄዷል። እኔ በራሴ ላይ ሟርት ማሟረት ሳይሆን ማስተማሪያ እንዲሆናችሁ ነው። በጣም ኩላሊታችን ይጎዳል ሳናቀው እና እነዛን ነገሮች እንትን እንድንል ነው። ተለማምጬ ይዤው ልምጣና አብረን ይቅርታ ጠይቃችኋለሁ እናንተ ነው አባ በቃ እና አይደለም አንዳንዴ
አይ ቢሆንም እንደዚህ
ይሆናላ ማስተማር በቃ ይቅርታ። አንተን እኮ ለመረበሽ አይደለም፣ አንተን ለመረበሽ አይደለም። እንደምትወደኝ እንደምትጨነቅልኝ በደንብ አውቃለሁ። ግን ማስተማሪያ ለሴት እህቶቻችን እንዲሆን እንዲህ ሳያውቁት ማለት ነው ጊዜ ይሄድባቸዋል። አረብ ሀገር ያሉ ሴቶች ታውቃለህ፣ ከረጅሙን ሰዓት 18 ሰዓቱን ሙሉ ቆሞ ነው የሚሰሩት እና ቆሞ በሚሰሩ ሰዓት እግራቸው ሲያብጥ ምናምን ድካም ነው ምናምን ነው የሚሉት። ዶክተሩ ደግሞ እንደነገረኝ ሄጃለሁ። በእርግጥ ትንሽ ስሜት ሲሰማኝ የሰሞኑ ጫና ምናምን ምንም ችግር የለም ውሃ ጠጪበት ምናምን ከባድ እቃዎች አታንሺ ብሎኛል። ገባ?
አዎ ቢሆንም ግን አንቺ
እንደዚህ መጥፎ ደረጃ አልደረሰም። እንዲህ አሰብኩና ቆይ prank ላድርገውና በዛም እህቶቻችንን እናስተምር ብዬ ነው። ውድ ቤተሰቦቼ ካጠፋው በጣም ይቅርታ። እናንተ ማስተማር ስለምፈልግ ጠንካራ እንድትሆኑልኝ ባላችሁበት ሁኔታ የህመም ስሜት ሲሰማችሁ በአፋጣኝ ወደ ሐኪም ቤት እንድትሄዱ መደረግ ያለበትን ካሜራ አለ በነገራችን ላይ ዝም ብዬ አወራሁ አይደል? ካሜራ አለ በነገራችን ላይ
Prank ነው ስትይ ነው ግን ያገባኝ ግን
እና እሺ
አንድ ነገር በስመ አብ የፈለገ ቢመጣ በዚህ ልክ ራስ ላይ መሟረት ተገቢ አይደለም። እኔ የምነግርሽ ነገር ያንን ነው።
እሺ
እንደፈለገ ቢሆን ሰው ማስተማር ይቻላል። ለምሳሌ ተሞክሮሽን ብትናገር የደረሰ ምናምን ምናምን ችግር የለውም። ግን በዚህ ልክ አሁን እኔን ኢንፌክሽን እንደዚህ ገለመሌ fail ሊያደርግ ነው ደረጃው እንትን አለ ምናምን ስትይ ትንሽ ይጨንቃል። ቤተሰብ ለምን እኔ ግራ ገባ። እኔ ራሱ የሆነ በቃ የሆነ ምን ጭንቅ ያላችሁ ነገር የለም ውርር ባንድ የሚያደርጋችሁ እንደዚህ አይነት ነገር ነው የተሰማኝና ለምን አውቀዋለሁ ህመሟን ብዙ ዋጋ ከፍለንበታል። በነገራችን ላይ በኩላሊት infection even እኔና እሷ ኩላሊቷን የእውነት ለመናገር ያው ክሬን ነው የምላችሁና በቃ ማለት እንደዚህ አሁን ተጋብተን ራሱ በቃ የሆነ እንደ ሰው እንደ ፍቅረኛሞች ለማድረግ ራሱ normally ፍቅር ለመስራት ራሱ በጣም ተቸግረን ነበረ፣ በጣም ከሚባለው በላይ።
ምክንያቱም በጣም ያማት ነበረ፣ ያቃጥላት ነበረ። በቃ የመጨረሻ ማለት ነው። ያ ማለት ደግሞ ምን ያህል ትዳር ላይ አደጋ ሊኖረው እንደሚችል አብሮ ፍቅር ማሳለፍ እና በስንት መከራ የረሳ ነው እና እኔ ደግሞ ያ ተጽዕኖ ስላለብኝ እንደ ድንገት ደግሞ እንደዚህ ስትል በቃ ብዙ ነገር አሰብኩና በአእምሮ ሙልት ብሎ ጨነቀኝና በኩላሊት በሽታ እግዚአብሔር ማንንም አይፈትን። በዛ ላይ ኢንፌክሽን ራሱ በጣም ነው ሲሸኑ አይደለም እንደዚህ እንደ ሰው ልጅ ራሱ እኮ በጣም እንትኑ ትንሽ ጫና አለው እና በጣም ያማት ነበር። ተማሪም እያለን በጣም ነው እንደዚህ ከመንገድ ከብዙ የሆነ መንገዶች ከሆኑ በተከታታይ ነው እንትን የሚላትና በጣም ጭንቀት ነው አውቀዋለሁ ስላለ እሷ ጋር እንዲህ ኢንፌክሽኑ በፊት እና ረጅም ጊዜ ደግሞ ጠፍቷል። እግዚአብሔር ይመስገን። እኔ አላውቅም።
ለዛም ነው የተጨነቀው።
በጣም ረጅም ጊዜ ነው። በስመ አብ ወልድ ብዙ አመት ሁለቱ ልጆቻችን እንደዚህ አይነት ነገር እንደውም በተአምራት ነው የሚመስለኝ እግዚአብሔርን በጣም በጣም በተአምራት ነው እንደዚህ አይነት ነገሮች የጠፋልን።
ሳናስበው
ግን አንቺም የፈለገ ቢሆን ሰው ማስተማር ካለብሽ ተሞክሮሽን መናገር ነው እንጂ እንደዚህ እንጂ እንዲህ እንዲህ አሉኝ ምናምን እንዲህ አጉል ያላሉትን ወይ ያልተፈጠረብሽን ነገር በመናገር አይደለም። እኔ እንደዛ ነው የተሰማኝ እንጂ በስመ አብ ይጨንቃል ኩላሊት የሚባል ነገር።
ደህና ነኝ እግዚአብሔር ይመስገን። ቤተሰብ እናንተንም ለማስተማር ነው፣ እናንተንም እሱንም prank ለማድረግ ነው። በበሽታ አይቀለድም፣ እንዳታዝኑብኝ፣ ግን እንድትጠነቀቁ ስለምፈልግ ነው። ረጅም ሰዓት ነው የምትቆሙት። ደጋገምኩባችሁ፣ ታውቁታላችሁ የስራውን ሁኔታ። የእረፍት ሰዓታችሁ ጥቂት ነው። በተቻላችሁ አቅም ውሃ መጠጣት እንዳትረሱ። ምንም አይነት ነገር ውሃ ካጠገባችሁ እንዳይለይ፣ ፈሳሽ ነገሮችን ተጠቀሙ። ረጅም ሰዓት በምትቆሙበት ጊዜ ህመም ሲሰማችሁ ሕክምና በማግኘት ቶሎ ብላችሁ እንትን አድርጉ። ይቅርታ
ኧረ ችግር የለም።
ይቅርታ፣ እናንተንም ይቅርታ። ውድ ቤተሰቦቼ በጣም አመሰግናለሁ። ደህና ሁኑልኝ።
ሰላም።